ከምባትቾ አፋሜ ስኔ ሃሌቾ ቱመንቾ ደገት መሌሰንቾ ማንደራሜ ዋሊ ከምባትቾ ባጃሜ ዋሊ ከምባትቾ በሬደት ገስኔ አሬቾ ጡመንቾ ደገት መሌሰንቾ ማንደራሜ ዋሊ ከምባትቾ። ሾሁኪ ከምባታ ሸለኪ ሻሚታ ሰዶኪ ማሰታ ሴሮኪ ኢተታ አየየ ደኑ ደኑ ከምባታ ደኑ ከምባታ ማሆማ ኪተታ ደኑ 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 ከምባታ ደኑ ከምባታ ማሆማ ኪተታ። ወጥኪ ዊመታ ወጉካን ጀነታ ገትኪ ላሉታ ገሲሙ ኪፊታ አየየ ደኑ ደኑ ከምባታ ደኑ ከምባታ ማሆማ ኪተታ ደኑ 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 ከምባታ ደኑ ከምባታ ማሆማ ኪተታ። ገልቴ መንደሪ ሴሩኪ ገልቴ ሴሩኪ ባዲ ጨከኖ አንጀኖ ገንባቶ መኪ ገልቴ መንደሪ ሴሩኪ ገልቴ ሴሩኪ ባዲ ጫከኖ አንጀኖ ገንባቶ መኪ። አባሜ ዋሊ ከምባትቾ አፋሜ ስኔ ሃሌቾ ቱመንቾ ደገት መሌሰንቾ ማንደራሜ ዋሊ ከምባትቾ ባጃሜ ዋሊ ከምባትቾ በሬደት ገስሜ አሬቾ ቱመንቾ ደገት መሌሰንቾ ማንደራሜ ዋሊ ከምባትቾ። ኢሶኪ ሾሁታ አኒኪ ኡለታ አደባሙ ባዱ አማዋል ገንባታ አየየ ደኑ ደኑ ከምባታ ደኑ ከምባታ ማሆማ ጊተታ ደኑ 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 ከምባታ ደኑ ከምባታ ማሆማ ጊተታ ደኑ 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 ከምባታ ደኑ ከምባታ ማሆማ ጊተታ ደኑ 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 ከምባታ ደኑ ከምባታ ማሆማ ጊተታ።
በመከታተል ላይ የምትገኙት እሁድን በኢቢኤስ የዕለተ ሰንበት ዝግጅታችንን ነው። በመስተንግዷችን ዘና እያላችሁ እንደውም በመተማመን ወደ ቀጣዩ ዝግጅታችን ደግሞ አሁን ልንሸጋግር ነው። ወደ ቀጣዩ ዝግጅታችን ስንሻገር የምናገኘው
እንግዶቻችን ነው። አዎ፣ አንድ ማህበር አላቸው። በማህበራቸው ደግሞ የመጣ አንድ ግብዣ አለና ሀገርን ነው የሚወክሉት። ስለሱ ጉዳይ ነው የምናወራው። የምታውቋቸው የሙዚቃ የጥበብ ሰዎች ናቸው። ተመስገንን በተመስገን ልጆች፣ ሶስና አለች እዚህ ጋር፣ ካሙዙን ታውቁታላችሁ። ወንዴ ኮንታ እንደዚሁ። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
ማህበራቸውን
አዎ፣ እስቲ እንደው በቅድሚያ ስለ ማህበሩ አመሰራረትና ምን ይዛችሁ እንደምትሄዱ እስቲ በዛው እንደው ብትዳብሱልን።
ያው ማህበራችንን አስመልክቶ ስያሜው ደቡብ ኢትዮጵያ ሙዚቀኞች ማህበር ይሰኛል። ማህበሩ ከተለያዩ ብሔር ብሔረሰቦች ውስጥ በጣም የጥበብ ልጆች የሆኑ፣ ማለት በባህል ስራቸው ጥሩ ተቀባይነት ያላቸው፣ ሙዚቃን ለመልካምነት የሚጠቀሙ ልጆች ስብስብ በጋራ ሆነን ነው ህጋዊ ሰውነት ከፍታ ያገኘ ነው ማለት። አላማው ምንድን ነው? ያው በተለይ ወደ ደቡብ ኢትዮጵያ አካባቢ ያሉ ህዝቦች ከዚህ ቀደም ቋንቋ እንጂ ፊደላት ስላልነበራቸው የሁለንተናዊ ታሪካዊ ዳራቸውን በስነ ጽሁፍ አርቀው ለትውልድ የማሸጋገር አጋጣሚ አልነበረም እና አብዛኛው ነገር ብዙ የሆኑ ትውፊቶች ያሉት ሙዚቃ ላይ፣ የሰርግ ሙዚቃን ስታነሳ የምታየው የሚገርም ባህልና ማንነት አለ። ተሰብስበው ጣሪያ ሲሰሩ፣ እርሻ ሲያርሱ፣ በደቦ ሲሰሩ በህብረት በዜማ የሚገርም ባህል አለ። ሀገር ተደፍራ የሆነ ነገር ሲፈጠር በዜማ ነው። ሰው እንኳን ሞቶ ለቅሶ የሚደረገው በዜማና በተለያዩ የትንፋሽ ሙዚቃ መሳሪያዎች ያጨዋወት ስልት ነው እና ብዙ ሙዚቃዎች ላይ ብዙ ያልተነገረላቸው፣ ያልተጻፉ ግን ለሀገር ለኢትዮጵያ ትልቅ የባህል ገጽታ ግንባታ ከፍተኛ ሚና ያላቸው ማንነቶች አሉ። እነዛን በመደራጀት በጣም ብዙ እውቀት ያላቸው፣ አቅም ያላቸው ልጆችን በመሰባሰብ በጋራ አንዳችን የአንዳችንን ክፍተት በመድፈን በስነ ጽሁፍ እንዲረቅ በድምጽና በምስል በማርቀቅ የተለያዩ ከፍተኛ የሆኑ ስራዎችን በመስራት ለኢትዮጵያ ትልቅ የበኩሉን አስተዋጽኦ ሌሎች እንደሚያበረክቱት የራሱን የሆነ በጎ አስተዋጽኦ እንዲያበረክት የተመሰረተ ማህበር ነው።
ሌሎቻችሁ የምትጨምሩበት ካለ?
ምንድነው፣ እንደ ሙዚቀኛ ወይም እንደ ኪነ ጥበብ ማህበር መሆኑ በጣም ትልቅ ነገር ነው። ይሄ ማህበር ከተመሰረተ 3 አመት ነው አሁን ያስቆጠረው እና በዚህ 3 አመት ውስጥ ብዙ ነገሮች መስራት ችሏል ማህበሩ በራሱ። እንደገና አሁንም የመጣለት እድል በጣም ትልቅ የሚባል እድል ነው። ምክንያቱም ዓለም አቀፍ music festival ነው። አፍሪካ ውስጥ ቢደረግም የአፍሪካኖች ዓለም አቀፍ music festival ነው። 54ቱም የአፍሪካ ሀገሮች የሚሳተፉበት ነው እና በጣም ትልቅ ነገር ነው። ኢትዮጵያን ከዚህ በፊት በህዝብ ለህዝብ እንደምናየው በጣም ትልቅ እንግዲህ በህዝብ ለህዝብ ነው 56 ሀገር tour በማድረግ ኢትዮጵያን የተለያዩ ብሔር ብሔረሰቦች ወክለው አደይ የሚባል character ይዘው ትልቅ ትርኢት ነው የቀረበውና so ይሄኛው ልክ የእሱን አይነት ሌላ ትልቅ ትርኢት ይዘን የምንሄድበት እድል የመጣለት ትልቅ ማህበር ነው ማለት ነው። በውስጡ በርካታ የተለያዩ ሙያተኞች አሉ። ሁሉም የየራሳቸው የተለያየ አቅም አላቸው። ስለዚህ እነዚህ አቅሞች ወደ አንድ ሲመጡ ደግሞ ያንን ማህበር ወይም ኢትዮጵያን በደንብ የሚወክል ትልቅ ነገር ይኖራል ብለን
እናስባለን፣ እናምናለን። እኛም ስብጥሩም ደስ ይላል። ከሁሉም ዘርፍ ስለሆናችሁ ምን ያህል ሆናችሁ ነው የምትሄዱት? ለዚህ ጉዞ ሲባል እየሰራችሁ ያላችኋቸው ነገሮች አሉ?
አሁን የምንሄደው 34 ሆነን ነው የምንሄደው። ሁላችንም ከተለያየ ሙያ ውስጥ የተሰባሰብን ነን የምንሆነው። ለአንድ ወር ከምናምን ያህል ጥናት እናደርጋለን። በጣም ትልቅ ትልቅ ፌስቲቫል እንደመሆኑ መጠን እኛም በጣም በትልቁ ነው የምንዘጋጀው። ምንም ከደቡብ ኢትዮጵያ የሙዚቀኞች ማህበር ቢሆንም ይሄ invitation የመጣው እኛ ኢትዮጵያኖች ነን፣ ኢትዮጵያን ነው የምንወክለው። ስለዚህ የሁሉንም የኢትዮጵያን የተለያዩ ኪነ ጥበባዊ ትዕይንቶችን እናካትትበታለን እና በጣም ትልቅ ነገር ለማቅረብና አሁን ጊዜው እንደፈቀደው መጠን ካለን እውቀት አንጻር ሌሎች ነገሮችም ታክለውበት ከህዝብ ለህዝብም የተሻለ ትልቅ ትርኢት ለማዘጋጀት እና ፌስቲቫሉ ፌስቲቫል ብቻ ሳይሆን competition ም ይኖረዋል እና እዛ competition ላይም ያው አሸናፊዎች ለመሆን ከወዲሁ የራሳችንን ስራዎች እየሰራን ያለ ነው። ለዚህም አንድ ወር ያህል ሁላችንም ሐዋሳ ካምፕ አድርገን training እናደርጋለን እና በጣም ትልቅ ዝግጅት እያደረግን ያለ።
ይህ የሙዚቃ ፌስቲቫል ስታካሂዱ ለመጀመሪያ ጊዜ ነው ወይስ ከዚህ በፊት የተደረገበት አጋጣሚ አለ?
ከዚህ ከዚህ በፊት የተደረገ አይመስለኝም። አሁን ቢደረግም አሁን ባለው አይነት ደረጃ 54ቱም ሀገራት መጥተው የተደረገ ትልቅ ፌስቲቫል አይመስለኝም። ግን አሁን ሁሉም 54ቱም ሀገራት አሉበት፣ የአፍሪካ ሀገራት በጠቅላላ ናይጄሪያ ነው የሚደረገው፣ ሌጎስ ላይ በጣም ትልቅ ፌስቲቫል ነው። ይሄ ማህበርም ለመጀመሪያ ጊዜ ነው ይሄ እድል የመጣለት።
ሁለት ሴት ነው ያለው፣ ብቻዬን ነው የማወራው።
እስቲ አንድ ነገር በይ።
እኔ እንግዲህ ያው አብዛኞቹ ብዙ አንስተዋል እነሱም፣ ግን እኔ የክልሉ መንግስት ነው ማመስገን የምፈልገው ለሙያው ዋጋ ሰጥተው ለኪነ ጥበብ ብዙ ጊዜ እንደዚህ አይነት ሙያ ላይ ዋጋ ትከፍያለሽ፣ ትለፊያለሽ፣ ግን ብዙ ጊዜ የሚረዳሽ የለም እና ለእኛ ዋጋ ሰጥተው በዚህ ጉዞ ላይ በጣም ዋጋ ከፍለውልናል። ለምሳሌ አቶ ሞገስ፣ አቶ ርስቱ ተሾመ፣ አቶ ተሾመ ቀይ መስቀል ዋጋ ከፍለውልን ያው ተረድተውን ለዚህ ሙያ እንግዲህ በጣም ትለፊያለሽ፣ ግን የሚያዳምጥሽ ብዙ ጊዜ በመንግስት ዙሪያ የለም እና የክልሉ መንግስት በዚህ አጋጣሚ ማመስገን እፈልጋለሁ። በሄድንበት ሁሉ እየተቀበሉን ጥሩ ምላሽ ሰጥተውናል። እንግዲህ ተባብረውናል እና የእነሱ እጅም አለበት በዚህ ነገር እና በዚህ ዙሪያ ማመስገን እፈልጋለሁ። አብዛኞቹ እነሱ ስላለች ብዙ ማወራውም የለኝም።
አብዛኛው እነሱ
አውርተውታል።
እሺ፣ ድጋፍ ትፈልጋላችሁ? በተለይ ከባህል አንጻር አሁን ወንዴ ብዙ ስራዎችን ስትሰራ አውቃለሁ። እዛው ክልል ውስጥ የተለያዩ አካባቢዎች ላይ የሄዳችሁ ሌሎችም እናንተ ጋር አሁን ብዙ ልጆች ይኖራሉና ከዛ ውጭ ግን ወክላችሁ የምትሄዱት ሀገር ነው። ስለዚህ ባህሌን በደንብ ግለጹልኝ፣ አካባቢዬን እኔ የተሻለ አውቃለሁ ብሎ ሊል የሚችል፣ ሊደግፍ፣ ሊያገዝ፣ ሊያማክር የሚመጣ ሰው ካለ በምንድን ነው የሚያገኛችሁ? ወይስ የእናንተስ ተቀባይነት?
አዎ፣ አሁን ምንድነው የኛ በጣም ብዙ ኢትዮጵያ ውስጥ በጣም ብዙ በተለይ የኢትዮጵያን ክፍተት በመድፈን የሕዝቦቿን ችግር ለመፍታት ዋጋ የከፈሉ ብዙ የጥበብ ሰዎች አሉ እና እኛ ስንመጣ ወይም እኛ ብቻ እንበቃለን ወይም እኛ ብቻ ይሄንን እናደርጋለን የሚል ሳይሆን እንዳየሹ ማህበሩ በሁሉም የራሱን የሆነ አቅም ይዞ በዚህ ከማህበሩ ጋር ሆኜ የተሻለ ነገር ለሀገሬ አበረክታለሁ ብሎ እስከመጣ ድረስ የማህበሩ ያው መተዳደሪያ ህገ ደንቦች አሉ። እነዛን መሰረት አድርጎ ተሳታፊ በመሆን ያለውን ሙያ ለቲሙም ያው ስንሰባሰብ እንደ ግል ስለ አይደለም ገዢ የሆነ ሀሳብ አለ። ያን ለዛ ገዢ ሀሳብ ይጠቅማል ብሎ ይዞ የመጣው ሀሳብ ካለ ያን ተቀብሎ ማበርከት ነው። አብሮን ትልቅ ነገር ማድረግ የሚቻልበት ሰፊ የሆነ ክፍተት አለ።
አዎ፣ ደግፏቸው፣ የሚታገዝ የሚደገፍ ነገር።
ባጭሩ መልእክቱ ለደቡብ አካባቢ ላሉት ብቻ ሳይሆን ለመላው ኢትዮጵያ ነው። ምክንያቱም የምንሄደው ሀገርን ወክለን ነው። ስለዚህ እኛም ኢትዮጵያውያኖች ነን እና እንደ ኢትዮጵያዊ ነው ሁሉንም ነገር ማድረግ የምንችለው። እዛም ሄደን perform የምናደርጋቸው ትርኢቶች ላይ የግድ የደቡብ ትርኢቶች ብቻ አይደሉም የሚሆኑት። ምክንያቱም ሀገር ወክለን እስከምንሄድ ድረስ ኢትዮጵያን የሚወክላትን ነገር ነው የምናቀርበውና ሁሉም ኢትዮጵያ ውስጥ ያሉ ሰዎች በሀሳብም ሊሆን ይችላል ይሄኛውን ብሔረሰብ ተጫወቱት፣ ይሄንን ብታደርጉት አዲስ ነገር ነው ሊሉ ይችላሉ። እሱ ነው የምናደርገው። ከዛ ውጪ ግን አዲስ arrangement፣ አዲስ choreography፣ አዲስ ቅንብር ነው ይዘን የምንሄደው። እሱ ደግሞ ራሱን ችሎ ሌላ የኛ ኢትዮጵያውያኖች ሌሎች ሙዚቃዎች የመውጣት እድልም የበለጠ የሚፈጥር ነው ማለት ነው።
አዎ፣ ቆንጆ ነው። መልካም አዎ፣ ጥሩ እንዲገጥማችሁ ባሰባችሁት ልክ ሀገራችሁ እንድታስተዋውቁ ነው የምንለው።
መልካም እድል።
ወንዴ አግኝቼ አላውቅም። በአጋጣሚ ግን በሙዚቃ ቪዲዮዎችህ ደርሼ ላያቸው ማልችላቸው በጣም የሚያማምሩ ሀገሬ ውስጥ ምን እንዳለ አሳይተኸኛል። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እኛም በጣም ነው የምንወዳችሁ። እኔ በበኩሌ በጣም ነው የምወዳችሁ። ሰዓታችሁን ሳላረፍድ ነው ማየው። በጣም ነው የምወዳችሁ እውነት።
እናመሰግናለን በጣም።
አዎ፣ መልካም እድል ይግጠማችሁ።
አዎ፣ ሙዚቃ ምናምን ግን ሳንሰማ ሙዚቀኛ አምጥቶ አይሆንም። ስለዚህ እንመለሳለን በሙዚቃ አይደል?
እሺ።
እሺ፣ አብራችን ቆዩ። ተመልሰን እንመጣለን።